ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች እንደምን ሰነበታችሁ? ዛሬ በእንግዶች ፕሮግራማችን እንግዶችን ይዘንላችሁ ቀርበናል። እንግዶቼ ከአማራ ዓለም አቀፍ ግብረ ኃይል አስተባባሪዎች ናቸው። ስማቸውንና ማህበሩ ውስጥ ወይም ደግሞ በአደረጃጀቱ ውስጥ ያላቸውን ኃላፊነት ገልጸውልን ወደ ዕለቱ መርሃ ግብር እናልፋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። እንግዶች ጥሪያችሁ አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
መልካም። እስኪ ከአቶ ሳምሶን ልጀምርና እኔ እንኳን ከዚህ በፊት በተደጋጋሚ አግኝቻችሁ አውቃለሁ፣ አውቃችኋለሁ። በተለያየ ሚዲያም እንደዚሁ አውቃለሁ እና እንተዋውቃለን። እንዲያው ለእንግዶቼ ለአድማጭ ተመልካቾቻችን ለማስተዋወቅ ያክል ነው። አቶ ሳምሶን ሙሉ ስምህንና በማህበሩ ወይም ደግሞ በግብረ ኃይሉ ውስጥ ያለን ኃላፊነት ጠቅሰህ ብንጀምር።
እሺ፣ አመሰግናለሁ። ስሜ ሳምሶን ይመኑ ይባላል። በዚህ በዓለም አቀፍ የአማራ ግብረ ኃይል ውስጥ በፕሬዝደንትነት እያገለገልኩ ነው። አሁን የወቅቱ ፕሬዝደንት ሆኜ እያገለገልኩ ነው። የአማራ ዓለም አቀፍ ግብረ ኃይል እንግዲህ ከተመሰረተ ቆየት ብሏል። ከብዙ ድርጅቶች ጋራ በጋራ በህብረት በአንድነት እየሰራ ይገኛል።
ስሜ አብርሃም ወልደ፣ በጣም አመሰግናለሁ ስለሰጠኝ እድል። ስሜ አብርሃም ወልደ ማርያም ይባላል። በዓለም አቀፍ የአማራ ግብረ ኃይል በሂሳብ ሹምነት እያገለገልኩ እገኛለሁ። አመሰግናለሁ።
መልካም፣ እጅግ አድርጌ ነው የማመሰግነው። እንግዲህ በድጋሜ ጥሪያችን አክብራችሁ ስለመጣችሁ በጣም ነው የማመሰግነው። እስኪ ወደ ዕለቱ እንግዲህ ወደ ተገናኘንበት መርሃ ግብር ለማለፍ ያክል እንዲያው ይሄ ግብረ ኃይል አመሰራረቱ ምን ይመስላል? ህጋዊነቱስ እንዴት ነው? እንዴት ነው የተመሰረተው? መስራቾቹስ እነማን ናቸው? የሚለውን እስኪ መጀመሪያ ገልጸን ብንቀጥል። አቶ ሳምሶን ወደ አንተ ልምጣ እስኪ።
እሺ፣ እግዚአብሔር ይስጥልኝ። ይህ ማህበር የግብረ ኃይል የተመሰረተው ከለንደን እና ከዚህ ከዋሽንግተን ዲሲ የተሰባሰቡ ሰዎች አንድ ዓለም አቀፍ ግብረ ኃይል አቋቁመን ያ ግብረ ኃይል ሌሎችን እያስተባበረ በአስተባባሪነት እንዲያገለግል አስተባባሪ ሆኖ በዲፕሎማሲ፣ በሰላማዊ ሰልፎች፣ በ fundraising ኦች ላይ እንዳስተባባሪ ሆኖ እንዲሰራ ሌሎቹን የአማራ ማህበር ድርጅቶች በማቀናጀት ወደ አንድነት በማምጣት አብረው እንዲሰሩ በማድረግ የግድ አንድ ላይ መዋሃድ የለባቸውም፣ አብረው መስራት ይችላሉ እና አብረው እንዲሰሩ እኛ ድልድይ እንሆናቸው በሚል የተቋቋመ ማህበር ግብረ ኃይል ነው።
መልካም፣ እጅግ አድርጌ አመሰግናለሁኝ። አቶ አብርሃም ወደ አንተ ልምጣና እሺ፣ የምትጨምረው ነገር ካለ ጨምር።
ልቀጥል?
እሺ።
አመሰግናለሁ። ይሄ የተቋቋመው የዓለም አቀፍ የአማራ ግብረ ኃይል የተመሰረተው በ October 10, 2024 ነው እና በኢትዮጵያ አቆጣጠር I think ወደ መስከረም 30 2017 ይመስለኛል፣ እንደዛ ነው። እና ሲመሰረት ከለንደን እና ከአሜሪካ ከዋሽንግተን ዲሲ እና ከእንግሊዝ ማለት ነው አካባቢ የተውጣጡ ዘጠኝ ሰዎች ናቸው የመሰረቱት። የተመሰረተበትን ምክንያት ደግሞ በሚቀጥለው ለማብራራት ይቻላል። ነገር ግን በአጭሩ ለመግለጽ ዓለም አቀፍ ላይ ያለውን እንቅስቃሴ በአማራ ድርጅቶችም ሆነ ማህበራት ያለውን እንቅስቃሴ ወደ አንድ ለማምጣትና ለማነሳሳት ድጋፍ ለመስጠት ነው። በአጠቃላይ ድጋፍ ሰጥቶ በመደጋገፍ አብረው እንዲሰሩ ለማድረግ ነው። የየራሳቸው ስራ ያላቸውን የየራሳቸው አቅም ያላቸውን የማገናኘትና አብሮ የመስራት በዛ አይነት ዓላማ ነው የተመሰረተው። አመሰግናለሁ።
እንግዲህ አንድ ተቋም፣ አንድ ድርጅት፣ አንድ ማህበር ሲቋቋም የራሱ የሆነ ዓላማ ይኖረዋል። የሚያሳካውም እቅድ ብሎ የሚያይዘውም እቅዶች ይኖሩታል፣ ዓላማዎች አሉት እና ከዚህ አንጻር እንዲያው ይሄ ግብረ ኃይል ሲቋቋም ምን አይነት ዓላማዎችን አንግቦ ነው የተነሳው? ምን ምን አይነት ትግበራዎችንስ አከናውኗል ብለን ማሰብ እንችላለን ወይም ደግሞ ብለን መውሰድ እንችላለን? አቶ ሳምሶን።
እሺ፣ እግዚአብሔር ይስጥልኝ። እንደገና በጣም ጥሩ ጥያቄ ነው። ማህበሩ የተቋቋመበት ዋና ዓላማ በመሬት ላይ ያለውን የአማራ ሕዝብን የህልውና ትግል ሙሉ ለሙሉ ለመደገፍ ነው። በሙሉ አቅም፣ በሚቻለው አቅም ሁሉ ለመደገፍ ነው። ምክንያቱም ትግሉ የህልውና ትግል ስለሆነ የመኖር፣ በህይወት የመኖር ወይም ያለመኖር፣ የመኖር፣ በህይወት የመኖር ወይም የመጥፋት ትግል ስለሆነ አማራው በህይወት የመኖር መብት አለው። የተፈጥሯዊ መብት ነው። ዓለም አቀፋዊም ህግ ነው። በሌላም መስፈርቶች ቢታይ አንድ ሰው በህይወት የመኖር መብት በምድር ላይ አለውና ያንን መብቱን ማንም ሊገፋው አይገባም በሚል የተሰባሰብን ቡድኖች ነን እዚህ ውስጥ ያለነው። እና ዋናው ዓላማችን መሬት ላይ ያለውን የአማራን የህልውና ትግል መደገፍ ነው በምንችለው አቅም ሁሉ።
እኔም ከዚህ በፊት አንዳንድ ትግበራዎችን ስተገብሩ አውቃለሁኝ። ሰላማዊ ሰልፎችን ስታስተባብሩ አውቃለሁኝ። አንዳንድ ጽሁፎችንም ስታዘጋጁ አውቃለሁኝ። እንደው እዚህ ላይ በደንብ ግልጽ ለማድረግ የሚያክል ምናልባት እንዳለኝ መረጃ እኔ ዲሲ ላይ ብቻ የተመሰረተ አይደለም ብዬ አስባለሁ እና ሌሎች ሰዎችን ከማሳተፍ አንጻር አሳታፊነቱ ምን ይመስላል? ሌላ ሌላ ቦታ ላይ፣ ሌሎች አህጉራት ላይ ሲያሳተፋችኋቸው ወይም ደግሞ በውስጥ የያዛችኋቸው የሰው ኃይሎች አሉ ወይ የሚለውን አቶ አብርሃም እንዴት ታዩታላችሁ? ይህን።
አመሰግናለሁ። በእኛ በኩል ማህበሩ ከተመሰረተ ጀምሮ ግብረ ኃይሉ ከተለያዩ የአማራ ድርጅቶችና ማህበራት ጋር በመሆን አንድ ላይ ሆነን የመጀመሪያ ጊዜ የተቃውሞ ሰልፍ በዓለም አቀፍ ደረጃ ከ22 ከተሞች በላይ የሚገመቱ ተሳትፈዋል። በዛን ጊዜ ከዛም በላይ የሚመጡ እንዳሉ መልካም የሆኑ ነገሮች ነበሩ። በመቀጠልም በአንዳንድ አለመግባባቶች ከኛ ወጣ ካሉ በኋላ የተወሰኑ የአማራ ድርጅቶች፣ ከ10 በላይ የሚሆኑ ድርጅቶች አሁን ባለነው ከየድርጅቱ ከየማህበራቱ ሁለት ሁለት የተውጣጡ ከ10 በላይ የሆኑ ድርጅቶች አብረን እየሰራን ነው ያለነው። አንዳንዶቹ actively መጥተው እየተሳተፉ ነው። አንዳንዶቹ ደግሞ አልፎ አልፎ የ management የራሳቸው ኃላፊነት ቦታ ክፍተት እንዳይፈጥርባቸው ከጊዜ እጥረት ምክንያት የማይመጡ አሉ። እና በዓለም አቀፍ ደረጃ በሁሉም ክፍለ ዓለማት አውስትራሊያ፣ ካናዳ፣ አውሮፓ፣ አሜሪካ እነዚህ ሁሉ በዚህ ውስጥ ተሳታፊ ናቸው። ከ South Africa። እና ስለዚህ አሁን ግብረ ኃይሉ በዛ መሰረት ነው እንግዲህ ህጋዊ ሆኖ ህጋዊነቱ ተረጋግጦ እያንዳንዱ ቦታ በትክክል እየተሰራ የሚገኝ ነው እና እያንዳንዱ በኃላፊነትና በተጠያቂነት የሚሰራበት የተደራጀ በትክክለኛ መንገድ የሄደ ድርጅት ነው እና ይሄ ነው ያለው አሁን።
ስለዚህ ከተለያዩ አካባቢዎች ወይም ደግሞ ከተለያየ አህጉር ተሰባስባችሁ የምትሰሩት እንደዚሁ የስራ ክፍፍሎችን በመውሰድ እንዴት ነው መስራት የምትችሉት? ብዙ ጊዜ እንግዲህ አንዳንዴ የሆኑ የሆኑ መድረኮችን ማዘጋጀት ሊኖር ይችላል። አንዳንዴም ደግሞ የገቢ ማሰባሰቢያዎች ሊኖሩ ይችላሉ። እነሱንስ እንዴት ነው የምትሰሯቸው? እንዴት ነው የምታከናውኗቸው? በዚህ ደረጃ ብዙ ቦታ ላይ የተራራቃችሁ የስራ ኃላፊዎች ካላችሁ ማለት ነው።
እሺ፣ አመሰግናለሁ እንደገና። አዎ፣ አብርሃም እንዳለው በመላ ዓለም ላይ ነው ያለነው። እንደዚሁ በዋትሳፕ በየሳምንቱ ስብሰባ አለን። ቋሚ ስብሰባ ነው ያለን። ሁላችንም ስብሰባ እንገባለን። በየሳምንቱ የሚቀር ስብሰባ አይደለም። በዛ ስብሰባ ላይ እቅዶቻችንን፣ ወደፊት ያቀድናቸውን፣ አሁን ያቀድናቸውን፣ አቅደን በስራ ላይ የዋልናቸውን እንወያያለን። ከሌሎችም ድርጅቶች ጋራ እንዴት ተሳተፋችሁ? ለምሳሌ የመጀመሪያውን ሰላማዊ ሰልፍ በዓለም ላይ ለማድረግ በአንድ ቀን ልናደርግ ነበር አቅደን የተነሳነው። በዓለም ላይ በሁሉም ዋና ዋና ከተሞች በአንድ ቀን ሁላችን። ያ ግን ሊሳካ አልቻለም። ምክንያቱም የፈቃድ ጉዳይ አለ። ፈቃድ ሲያወጡ ሰዎች ለሰላማዊ ሰልፍ ሲወጣ ከየሀገሩ ፈቃድ መውጣት አለበት። አንዳንዱ ሀገር ሳምንት፣ አንዳንዱ ሀገር 3 ቀን፣ አንዳንዱ ጊዜ ስላለው ያ ስላልሆነ ሁላችንም ጥሩ እንግዲህ እንደዛ ከሆነ ከዚህ ቀን ጀምረን እስከዚህ ቀን ድረስ ባሉት ጊዜያቶች ውስጥ እናጠናቀቃለን ብለን በ22 ከተሞች ሰላማዊ ሰልፉ በሳምንታቶች ውስጥ እንዲደረጉ ለማድረግ እና በጣም አስደናቂ የሆነ ሰላማዊ ሰልፍ እንዲደረግ፣ የመጀመሪያው ሰላማዊ ሰልፍ፣ ብዙ ህዝብ የወጣበት ሰላማዊ ሰልፍ፣ ዓለም ያደነቀው ሰላማዊ ሰልፍ ተደርጓል። ያንን ማድረግ የተቻለው እንደዚሁ በመገናኘት ነው። በኤሌክትሮኒክ መሳሪያዎች፣ በ social media በመገናኘት ነው። እና አሁንም ስራችንን የምናካሄደው በዚሁ በ social media ነው። መስፋትን፣ ማደግን፣ አብሮ መስራትን ነው የምናበረታታው። ያም ደግሞ ለመጀመሪያ ጊዜ ተሳክቷል። ያ ስኬት ያመጣው ትልቅ ጥቅም አለ። ያ ስኬት ያመጣው ደግሞ ጉዳትም አለ።
ጥሩ፣ እሺ። አንድ ያወጣችሁት መግለጫ አለ። ወደ መግለጫው ከመግባታችን በፊት ነው ይህንን አሁን እንድትነግሩኝ ፈልጌ ይህን ሀሳቦችን እያነሳው ያለሁት። በእናንተ ብቻም ሳይሆን በተለያዩ ሰዎች የሚቋቋሙ ማህበራት አሉ፣ እንደዚሁ አደረጃጀቶች አሉ እና ብዙ ጊዜ መሀል ላይ መንገድ ላይ ሲቆሙ፣ ሲቀዛቀዙ ይነሱና መልሰው ደግሞ እንደገና ሲጠፉ እናያቸዋለን። እና እንደዚህ አይነት ነገሮች የሚፈጠሩበት ምክንያት ምንድን ነው? ከእናንተም ጋር ተያይዞ እናንተም ከገጠማችሁ ተሞክሮ አንጻር እንዴት ነው የምታዩት ይህ ነገር? ለምንድን ነው በዚህ ደረጃ ማህበራት መቆዛቆዝ የጀመሩት እና በዚህ ደረጃ እየጠፉ ያሉት ለምንድን ነው? በአንዱ ነው መስራት ያልቻሉት ለምንድን ነው የሚለውን ምናልባት አቶ ሳምሶን እዛው ላይ ጨምረህልኝ ወደ አቶ አብርሃም እመጣለሁ።
እሺ፣ እግዚአብሔር ይስጥልኝ። አዎ፣ ያ ማህበራቶች በዚህ በውጭው ዓለም ብዙ ማህበራቶች አሉ። ብዙ የአማራ ማህበራቶች አሉ። ብዙ ደግሞ እንደዚህ ግብረ ኃይሎች አሉ። ግን ለምንድን ነው እሱ አንድ ጠንካራ በውጭ ዓለም ያለ ሁሉንም የሚያሰባስብ ማህበር እስከዛሬ ድረስ የሌለው ለሚለው ጥያቄ መልሱ ego ነው ልበለው። አንዳንድ ጊዜ ምን ይሆናል፣ አሁን በእኛ ውስጥ የተፈጠረው ምንድን ነው? ልክ ያ የደመቀ ሰላማዊ ሰልፍ ከተደረገ በኋላ የኔ ነው ሰላማዊ ሰልፉ፣ የእናንተ አይደለም የሚል ነገር መጣ ማለት ነው። Ego መጣ ማለት ነው። እና እኔ ነኝ ያደረግኩት የሚሉ ሰዎች ከኛ ውስጥ ነው። ከኛ ውስጥ ከዘጠኝ ነበርን ይህንን ሰላማዊ ሰልፍ ያዘጋጀነው። ከዘጠኛችን ውስጥ አምስታችን ከዚህ ከዋሽንግተን ዲሲ ነን፣ አራቱ ደግሞ ከለንደን ናቸው። እና ከኛ አራት ነን፣ ከለንደን አምስት ናቸው። ከአምስቱ ሶስቱ እኛ ነን ይህንን ሰላማዊ ሰልፍ እንዲሆን ያደረግነው እንጂ ሌሎቻችሁ እዚህ ውስጥ አይመለከታችሁም የሚል ነገር አመጡ ማለት ነው። ወይንም ደግሞ ምንድን ነው፣ ከማህበር ውስጥ የነበረው ከለንደን የነበረን አንድ ያሰባሰባቸውን፣ መጀመሪያ ከኛ ጋር ተነጋግሮ ያሰባሰባቸውን ሰው አስወጥተው ሌላ ሰው አስገብተው ከዚህ በኋላ በዚህ መንገድ ነው የምንሄደው የሚል ነገር ሲያመጡና አይ ይሄ ነገር ጥሩ አይደለም፣ ለምንድን ነው እሱ አሁን መከፋፈል ማምጣት አያስፈልግም እና መጠናከር ነው፣ የሚገባውንም አምጡትና ተነጋግረን እናስገባዋለን። የሚወጣ ሰው ግን የሚያስፈልግበት ምክንያት ስለማይታየን ምንድን ነው እሱ በሚለው no እንዲያውም ሁላችሁንም እንትን እንላለን የሚል ነገር መጣ እና የ ego ጉዳይ ይመስለኛል። አብሮ ለመስራት ወይም ደግሞ ጥሩ ውጤት ለማምጣት ሳይሆን ለመታወቅ፣ እከሌ ነው ለመባል የመፈለግ የጉጉት ጉዳይ ስለሆነ የህዝብ ነው ብለን የምንመሰርተውን ድርጅት ለህዝብ ብንተው፣ የህዝብ ነው እያልን ድርጅት እየመሰረትን የግል ድርጅት የምናደርግ ሰዎች ስላለን ነው ማህበራቶች ጠንክረው ወደፊት ሊሄዱ ያልቻሉበት ትልቁ ችግር። ማህበር የህዝብ ማህበር ነው ብለን እንመሰረትና ማህበሩን የግል እናደርገዋለን። የእኔ ማህበር አደርገዋለሁ፣ እኔ የማዝበት ይሆናል፣ እኔ የፈለኩትን የማደርግበት ይሆናል። መለየት ያቃተን ምንድን ነው? የግል ድርጅትንና ማህበርን መለየት አቅቶናል። ማህበርን እንደ ግል ድርጅት ነው የምናደርገው። ያ ነገር መሀል ላይ ሲገባ No, no, no፣ ይሄ እኮ የህዝብ ድርጅት ነው የግል አይደለም ስትል መገነጣጠሉ የሚመጣው ወይ መበታተኑ የሚመጣው እዛ ጋር ነው። እና ደግሞ በተፈጥሯቸውም እንዲሁም ደግሞ ማህበራትን ወይንም ደግሞ ህብረትን ማፍረስ የሚፈልጉም ደግሞ ሰዎች አሉ naturally ም ደግሞ። እና በፍጹም እነሱ በሚፈልጉት መስመር ካልሆነ በቀር ሌላው አብዛኛው ድምፅ በሚፈልገው፣ በአብዛኛው ድምፅ መገዛት የሚባልን ነገር የማያምኑ ግለሰቦች ስላሉ፣ በግል ሁሉም ነገር የማህበር ሲሆን፣ የህዝብ ሲሆን ህዝብ በድምፅ ብልጫ ነው የሚወስነው። ህዝብ ስንል ሁሉም 100% ህዝቡ ይስማማል ማለት አይደለም። በድምፅ ብልጫ 51 እጁ የወሰነ ውሳኔ የህዝብ ውሳኔ ነው ተብሎ ይወሰዳል። የጠቅላላው ህዝብ ውሳኔ ነው ተብሎ ይወሰዳል የሚለውን ብዙ ሰው አይቀበለው። ለዛ ነው ማህበራቶች ጸንተው ሊሄዱ ያልቻሉት። የእኔ ሀሳብ አቀርባለሁ ማህበሩ ላይ፣ ሀሳቡን ለማሳመን እሞክራለሁ። ሀሳቡ በማህበሩ ውድቅ ከተደረገ ተደስቼ ተቀብዬ ማህበሬን ማገልገል ሲገባኝ፣ no, no, no፣ እኔን ካልተቀበላችሁማ፣ የኔን ድምፅ ካልሰማችሁማ ይሄ ማህበር አያስፈልግም እምል ከሆነ እኔ ማህበር ውስጥ ሲጀመር መግባት የለብኝም። ምክንያቱም እኔ የግሌን ለማስፈጸም የግሌን ድርጅት ነው እንጂ ማቋቋም ያለብኝ የህዝባዊ ማህበር ማቋቋም የለብኝም፣ እዛ ውስጥ መግባት የለብኝም ማለት ነው። እንደዛ አይነት ሰዎች ስላሉ ነው ማህበሩ ችግር የገጠመው። እና አሁን ያ ችግር በሽምግልና ለመቋጨት ብዙ ሞከረን። በጣም ብዙ፣ ከ4-5 ወር ያህል በሽምግልና ሚዲያ ላይ ባሉ ሰዎች፣ በሌሎችም የሚታወቁ ሰዎች፣ በአማራ ማህበራትም መሪዎች ሞከርን። ነገሩ በፍጹም የሚሳካ ሆኖ ስላላገኘ ነው ስድስታችን በአንድ ላይ ቆመን ሶስቱን በጊዜያዊነት አስወግደን አግልለን ወደፊት የሚመጡ ከሆነ እና የሚስተካከሉ ከሆነ አብረን እንሰራለን በሚል ሁኔታ ቀጠልን። ከዛ በኋላ ግን እነሱ አልተመለሱም። ሌሎች ከሌላ ሀገሮች ተጨምረው ከስዊድን፣ ከአውስትራሊያ፣ ከ South America ሰዎች ተጨምረው አንድ ላይ ሆነን አሁን በህብረት ይህንን የአማራ ግብረ ኃይል ላይ እየሰራን እያንቀሳቀስን ነው። ህጋዊ አድርገን አስመዝግበን እያንቀሳቀስን ነው እንገኛለን ማለት ነው።
መልካም፣ እጅግ አድርጌ አመሰግናለሁ። እሺ፣ እመለሳለሁ ወደ አንተ አቶ ሳምሶን። አቶ አብርሃም፣ እንግዲህ ምን ሁላችንም የምንታገለው፣ እናንተም በዚህ ደረጃ ማህበራት መስርታችሁ እየታገላችሁ ያላችሁት ለህብረተሰብ ብላችሁ ነው፣ ለማህበረሰብ ደህንነት ነው፣ ማህበረሰብን ለማገዝ ብላችሁ እንጂ የተለየ ጥቅም ኑሮትም ወይም ደግሞ የተለየ አይነት ድጋፍ ድጎማም ኑሮትም አይመስለኝም። እና እንደነዚህ አይነት በጎ አድራጎት ማህበራት ሲቋቋሙ እንደውም አንተ ትብስ አንተ ትብስ ተባብሎ አንተ ትሻላለህ አንተ አትሻልም የሚለውን አቅምን ባገናዘበ መልኩ ኃላፊነቶች ቢሰጡ የተሻለ ስራ ይሰራል ብዬ አምናለሁ እኔ በግሌና። ለምንድን ነው እንደነዚህ አይነት ነገሮች አሁን ከ ego ባለፈ እንደው ምናልባትም ከመታወቅም በዘለለ ሌሎች አይነት ምናልባት የሽልማት አይነት ነገሮች ወይም ደግሞ ይሄ ክብር የማግኘት የሚባሉ አይነት ሌሎች እንደው በብዛት ብዙሃኑ የማያውቃቸው፣ ህዝብ የማያውቃቸው፣ እንደው በእናንተ ብቻ የሚታወቁ፣ ምናልባት እንደው ትልቁ ጉዳይ ይሄ ነው የምትሉት ትልቅ የማያግባባችሁ ነገር ይኖር ይሆን? እንደነዚህ አይነት ነገሮች ሊፈጠሩ የሚችሉበት አጋጣሚ ሊኖር ስለሚችል እንደው በዚህ በኩል ሳለ ብለን መውሰድ እንችላለን። አቶ አብርሃም፣ አንተ ምን ትላለህ?
እሺ፣ እኔ በጣም ነው የማመሰግነው። ቅድም ሳምሶን ገልጾታል። የ ego እና የትህትና ጉዳይ አለ። ሁለት opposite ነገሮች ናቸው። በዚህ በኩል pride አለ፣ በዚህ በኩል humility አለ ማለት ነው በእንግሊዘኛው ስንሄድ። እና እነዚህ ሁለት ተቃራኒ ነገሮች ያላቸው ማህበረሰብ ውስጥ በዚህ አይነት ነው የምንገለጸው ሁላችንም። ድርጅትን መስርት ሲባል ሁሉም ሆ ብሎ ይመጣል። መጀመሪያ ማንኛውም ሰው ይመጣል። ከዛ ድርጅት ሲመሰረት ከምናየው አንጻር እኔ በራሴ ያለኝ ግምገማ ምንድን ነው? አንደኛ ሆይ ሆይታ ነው ሰው አብዛኛው ሰው የሚፈልገው። እኔ ጥቂት ሰዎች የሉም አልልም። አብዛኛው ሰው የሚፈልገው የአንድ ሰሞን ሞቅታ ነው። ሁለተኛ ደግሞ እነዛ ሰዎች ደግሞ ያ ሞቅታ ላይ commit አድርጉ ስትላቸው ለምሳሌ ህጋዊ ማድረግን አይፈልግም ያን የተሰባሰበውን ኃይል። ሁለተኛው ነገር ደግሞ ምንድን ነው? ገንዘብ ወይም ደግሞ resource መስጠት አይፈልግም። በቃ definitely ይሄ ነው። ሁለቱን ነገሮች የማያደርግ ሰው ለእኔ ሁለቱን ነገሮች የማያደርግ ሰው minimum ነገሮች ስለሆኑ committed አይደለም ለዚህ ነገር ማለት ነው። ህጋዊነት የሚፈልግ ሰው ከሆነ ግን የትም አይሄድም። አብሮ ይኖራል፣ አብሮ ይሄዳል። በመርህ ስለሚያምን ጊዜውንም ደግሞ አለመርህ ለመስራት ብሎ ጊዜውን አያጠፋም። ስለዚህ በዛ መሰረት ስንሰባሰብ ምንጊዜም በዚህ አሁን ባለው የተለያየ የአማራ ማህበራትና ድርጅቶች መስፋታቸው ችግር አይደለም። ምክንያቱም ከአማራ ህዝብ ቁጥር አንጻር ይህን ያህል ድርጅቶች አሉ ስንል የሚያስደንቅ ነገር አይደለም። 20 30 ድርጅቶች ሊኖሩ ይችላሉ። ግን እነዛ ድርጅቶች ግን እንዲህ አይነት እይታ ያላቸው ሰዎች ይዋጣሉ። በቃ አሁን ይሄ humility ያላቸው ሰዎች፣ አሁን የምለው ትህትና ያላቸው ሰዎች፣ ምንም አጀንዳ የሌላቸው፣ ከትግሉ ምንም ሌላ ትርፍ ነገር የማይፈልጉ፣ እንደውም የራሳቸውን ትተው ራሳቸውን አሳልፈው የሚሰጡ ማለት ነው። አንዳንዴ የእምነት ጉዳይ ውስጥም ይገባል እንደ ሃይማኖት ማለት ነው። አለበለዛ ግን አብዛኛው personality ውን አሳምሮ ምናልባትም አንድ የሆነ ነገር እየጠበቀ set አድርጎ ነው የሚንቀሳቀሰው እና ይሄ ነገር እንዲቀር ነው አሁን በማህበራት ዙሪያ ይሄ ነገር እንዲቀር፣ እንደገና ደግሞ የጋራ ነገር ካስቀመጡ በኋላ ያንን ነገር ደግሞ violate ማድረግ እንዴት ነው መጣስ። አንድ ነገር ተቀምጦ ሳለ የእኔ ካልሆነ ብለው እንደው ድርቅ የሚሉ አሉ አንዳንድ ሰዎች። ሁሉም ሲላቸው no፣ እኛ ለሁሉም ለዚህ ለ majority አንገዛም እንደዛ አይነት የሚሉ ነገሮች ስለሆነ ያሉት ምንም አይመጣም። በእነዚህ አይነት ቦታ ሁኔታ ከቀጠልን ምናልባት እንደዚህ አይነት ስሜት ያላቸው ሰዎች አንዳንድ ሰዎች ሲመሯቸው የ term ጊዜያቸው እስኪያልቅ ድረስ መጠበቅ አለባቸው። Term አለ። አንድ ሰው ድርጅቱ ሲያገለግል በዚህ term ይሰራል ተብሎ ይመረጣል። ሲመረጥ የዛን ሰውዬ መጀመሪያ ያ ሰው ጠንካራ እንደሆነ አይተው ይመርጡታል። ከመረጡት በኋላ ያ ሰው ጥሩ አይነት አገልግሎት ሲሰጥ ለምን እንዲህ ታደርጋለህ ከሚሉት term ኡ ሲያልቅ ጠብቀው ደግሞ ያን ሰው ማውረድ ይችላሉ፣ ራሳቸው መቀጠል ይችላሉ። ግን ያን ውሰዱ ሲሏቸው ግን አይወስዱም። ይህ practically በቃ ያየነው ነገር ነው እና ዓለም አቀፍ የአማራ ግብረ ኃይል ይሄ ነው የገጠመው። በቃ እኛ success ይኖራል ብሎ የገመተ ሰው ላይኖር ይችላል እዛ ውስጥ ከተሰባሰበው። አንዳንድ ጊዜ እቁብ እንደወጣል ወይም አይነት ነገር ሎተሪ እንደደረሰ አይነት ነገር ይሆናል። በቃ ይህን ያህል ድል መጣ ታየ፣ ይሄ ነገር ያዋጣል አይነት ብሎ እንደ ነጋዴ ለማትረፍ እንደዚህ አይነት ነገር ውስጥ ነው የተገባው ብዬ ነው የማስበው እንጂ እውነተኛ ብንሆን ይህን ጊዜ የትና የት አድርሰነው ነበረ። ምክንያቱም በሌሎች መስኮች በ advocacy ው፣ በዲፕሎማሲው፣ በተለያየ ድጋፍ እየሰጠን ትልቅ ደረጃ እናደርሰው ነበረ። ያም ሆነ ግን እኛ በተቻለን ተፍጨርጭረን ሁለተኛ ጊዜም የተቃውሞ ሰልፉን አድርገናል። እነዛ ሶስት ሰዎች ያልናቸው ያው ቢለዩም እኛ አብላጫ ድምፅ ስለነበረን፣ አብላጫዎች ስለሆንን፣ አላማችንም ድጋፍ መስጠት ስለሆነ ሌላ አጀንዳ የለንም። ማህበራቱ መጥተው እንዲያዙንና እንድናዝበት ስለሆነ ያንን ለማስተካከል ግብረ ኃይል ውስጥ ያሁን ያልኩትን ዓለም አቀፍ እንትኑ ላይ ዲፕሎማሲው ላይ መስራት ቀጠልን። ከዛ ደግሞ ሰልፎችን ዓለም አቀፍ ሰልፍ ለሁለተኛ ጊዜ ያደረግን። ያው ባለፈው March ነበረ፣ ያም አልፏል። እና አሁን ሌሎች ስራዎች ደግሞ በዚህ በእቅድ በማውጣት የተለያዩ ነገሮች በመስራት ወደፊት እያስኬድን ነው። ከአንዳንድ ድርጅቶች ጋር ደግሞ በጋራ እየተነጋገርን እነዚህ ፖለቲካ ውስጥ ያሉ ድርጅቶችም ቢሆኑ ከእነሱ ጋራ involve እያደረግን ምክረ ሀሳብ በመስጠት ከእነሱ ጋር ሆነን ደግሞ በማመቻቸት ይህንን እየሰራ ነው። እኛ ጣልቃ አልገባንም በሰው ውስጥ። ስለዚህ ይህንን ሌሎቹ ምንድን ነው የሚሆነው? ጣልቃ ሊገቡ ይፈልጋሉ። ምን ይሰራልናል? እኛ የራሳችን ድርጅት እኮ አለን። ሄደን ለማስተባበር ነው እዛ ነው እንጂ እኛ እኮ የራሳችን የሆነ ድርጅቶች ያለን ሰዎች ነን እና እንደገና ደግሞ የራሳችን ህይወት ያለን ሰው ነን። ስለዚህ ይሄንን ነገር በዚህ መልክ ነው ያደረጉት ማለት ነው። ሌላ ሀሳብ ጊዜ ስትሰጠኝ ደግሞ ጨምራለሁኝ። Thank you።
መልካም፣ እጅግ አድርጌ ነው የማመሰግነው አቶ አብርሃም። አቶ ሳምሶን ወደ አንተ ልምጣና እንግዲህ ከምትሰሯቸው ትግበራት አንጻር ሰሞኑን አንድ ያወጣችሁት መግለጫ አለ እና ከዛ መግለጫ ጋር ተያይዞ ስምን ያለ አግባብ ከህግ ውጭ መጠቀምን አስመልክቶ ያወጣችሁት መግለጫ አለና ምናልባት ይህን አሁን እናንተ በምትሰሩበት ከመግለጫው ላይም እንደተጠቀሰው እናንተ በምትጠቀሙበት የዓለም አቀፍ አማራ ግብረ ኃይሉ ወይም task force ኡ ላይ ሌሎች ሰዎች እንደሚጠቀሙት እና ለማንቀሳቀስ እየሞከሩ እንደሆነ የእኛን ስም ተጠቅሞ የሚል አይነት አንድምታ ያለው መግለጫ ነው ያየሁት። እና ምን ተፈጥሮ ነው? ስለዚህ ጉዳይ ምንድን ነው የምትሉት? በእርግጥ አንብበነዋል እና እንዴት ነው የተፈጠረው ጉዳዩ ምንድን ነው? ምን አይነት ነገር ነው የተፈጠረው? ይህን ብታብራራሉን አቶ ሳምሶን።
እሺ፣ እግዚአብሔር ይስጥልን። እንደገና ምንድን ነው የተፈጠረው? ከዛ የዛሬ ዓመት ገደማ ከተገለሉት ሶስት ግለሰቦች መካከል አንደኛው በሚዲያ ላይ ወጥቶ ዓለም አቀፍ የአማራ ዓለም አቀፍ ግብረ ኃይል አማራ International Task Force ድርጅቶች ነን እኛ እና አንድ የአማራ ማህበር ለማቋቋም ጥሪ አቅርበናል። International አንድ የአማራ ዓለም አቀፍ የአማራ ማህበር ለማቋቋም ጥሪ ጠርተናል ብሎ ስለወጣ International አማራ Task Force ን ይህ ግለሰብ እንደማይወክል፣ International አማራ Task Force ህጋዊ ድርጅት እንደሆነ፣ የዛ ህጋዊ ድርጅት ተወካይ ይሄ ግለሰብ እንዳልሆነ ህዝቡ እውነታውን እንዲያውቀው ለመግለጽ ነው በመግለጫ የሚያወጣ ነው። ዛሬም እዚህ መተን ለህዝቡ እውነታውን ለማስረዳት የፈለግነው እና አማራ International Task Force ህጋዊ ድርጅት ነው። ህጋዊ ሎጎ አለው። ህጋዊ የመጠሪያ ስሙን ግለሰቦች የኔ ነው፣ የኔ ድርጅት ነው ብለው ይዘው ስለወጡ ያ ደግሞ ህገወጥ ስለሆነ በህግም ስለሚያስጠይቅ በህግም መጠየቅም ስለምንችል ህዝቡ ይሄንን እንዲያውቅልን International አማራ Task Force ምንም አይነት የአማራ ማህበር ለማቋቋም አላማም የለውም። የአማራ ማህበራቶችን ያሉትን የአማራ ማህበራቶች አደረጃጃታቸውን አክብሮ አሰራራቸውን አክብሮ አብረው እንዲሰሩ ለማቀራረብ የተቋቋመ ድርጅት እንጂ የአማራን ማህበር ለመመስረት ያሉትን international ሆኑ local የአማራ ድርጅቶችን ለመተካት የተቋቋመ ድርጅት አይደለም። ያ ዓላማ በፍጹም የለውም። ዓላማው ስራን ለመስራት ነው። መሬት ላይ ተግባራዊ የሆኑ ስራ፣ ሰላማዊ ሰልፍ መውጣት ካለብን ሰላማዊ ሰልፍ እንድንወጣ፣ ገንዘብ ማሰባሰብ ካለብን በጋራ ሆነን ገንዘብ እንድናሰባስብ፣ አሁን በቅርቡ እንደተደረገው ለፋኖ እንደተደረገው የገንዘብ ማሰባሰብ፣ ለአፋብኃ የተደረገው ገንዘብ ማሰባሰብ ላይ በምንችለው አቅም ገብተን እንድናገዝ፣ እንድናስተባበር፣ እንድንሳተፍ እንደዚህ አይነት ስራዎችን የሚሰራ ድርጅት ነው እንጂ ማህበር የሚያቋቁም የ international ም ሆነ local ማህበራቶች የአማራ ማህበራቶችን ለማቋቋም ምንም አይነት እንቅስቃሴ ያላደረገ ድርጅት መሆኑን ህዝቡ እንዲያውቅልን ለማሳወቅ ነው የወጣ ነው።
መልካም አቶ ሳምሶን፣ እናንተም በመግለጫችሁ እንዲታወቅላችሁ እና ለህዝቡ ለማሳወቅ ፈልጋችሁ እንዳወጣችሁት ደግሞም በሌላኛው በኩልም ደግሞ እንደዚሁ International አማራ Task Force ብለው እንዲያውም ሁላ በሚቀጥለው ጊዜ የምርቃትና የስብሰባ በዓል እናደርጋለን የሚል አንድ ሌላ መግለጫ ወጥቷል። እና ይሄም ደግሞ እናንተ እንደምትሉት ስም አለው፣ ሎጎ አለው፣ ፋይል ቁጥር አለው። በዚህ መልኩ የተዋቀረ በዚህ መልኩ የተጻፈ መግለጫ አለ። እና ምናልባት እንዲያው ግልጽም ለማድረግ ያክል አሁን የእናንተንና የነዚህን አሁን የእናንተው ህጋዊና የእናንተው ቀደምት መሆኑንና የእነሱም ደግሞ ከወዲሁ አሁን ገና የእናንተን ተከትሎ የመጣ መሆኑን በጉልህ ሊያሳይ የሚችል ማስረጃዎች ምን አይነት ማስረጃዎች ነው ልታቀርቡ የምትችሉ? ወይም ደግሞ ምን አይነት እጃችሁ ላይ ምን አይነት ማስረጃዎች አሉ? እዚህ ላይ የተጠቀሰበት ቀን አለ። እንደገና ማንበብ እችላለሁ። ባለፉት 11 ወራት በትጋት ከሰራን በኋላ ጊዜያዊ የነበረውን ዓለም አቀፍ የአማራ ግብረ ኃይል ወደ ዘላቂና ኃይል ተቋማትን መሸጋገሩን በኩራት እናበስራለን ይላል። እንግዲህ እነዚህ አሁን በዚህ በኩል ያለው 11 ወራትን ስንሰራ ቆይተን አሁን ወደ ተቋም ወደ ድርጅት ስናሳድገው በደስታ እናከብራለን ነው የሚሉት። እና ምናልባት እናንተ ከዚህ ቀደም እነሱ ከሚሉት ቀድማችሁ ወደ ተቋም ያሳደጋችሁበት መረጃዎች አሏችሁ?
አዎ፣ በትክክል። በለንደን ሎጎውም የተመዘገበበት ሰርተፍኬት፣ certified የሆነበት ሰርተፍኬቱም ህጋዊ ሰርተፍኬቱ አለ፣ ፈቃዱም አለ። ይህንን የለንደን መንግስት የሚያውቀው ከለንደን መንግስት የወጣ ፈቃድ ነው እና ፈቃዱ የወጣው ዛሬ አይደለም፣ ቆይቷል እና በህጋዊነት ነው እየሰራን ያለ ነው። እና ይህም በህጋዊ የተቋቋመ ድርጅትን እንደሌለ አድርጎ፣ እንዲያውም ምንድነው እሱ የተደረገው፣ apply ስናደርግ ለ3 ወር ይሄ የኔ ነው የሚል፣ ይሄ ድርጅት፣ ይሄ International Amhara Task Force የኔ ነው ብሎ የሚጠይቅ ሌላ ግለሰብ ወይንም ድርጅት ካለ ተብሎ ለ3 ወር ቆይተናል። ለ3 ወር claim ከተደረገ የሚያደርግ ሰው ካለ፣ የኔ ነው ይሄ ድርጅት፣ ለነሱ አይገባቸውም፣ እኛ ያቋቋምነው ድርጅት ነው የሚል አካል ካለ እንዲመጣ ለ3 ወር ጊዜ መስጠት አለብን ብሎ የእንግሊዝ መንግስት ለ3 ወር ጠብቀን ከ3 ወር በኋላ ነው certified የሆነልን። ከ3 ወር በኋላ ሰርተፍኬቱን ልከውልናል። ሰርተፍኬቱ እጃችን ላይ አለ። Anytime ሰርተፍኬቱን ለማንም አውጥተን ማሳየት የምንችለው ነው እና ይሄ ህጋዊ ድርጅት ነው። በህግ መስመር የ international ህጎችን መስፈርቶችን አሟልቶ የተቋቋመ ድርጅት ነው። አሁን በዛ ስም ሌላ አዲስ ድርጅት እዛ ለንደን ውስጥ ልፍጠር ቢሉ አይችሉም ማለት ነው። ምክንያቱም መንግስት አይፈቅድም፣ already ስሙ ስለተያዘ። ስለዚህ በሌላ ስም ነው መንቀሳቀስ የሚችሉት እንጂ በዚሁ በእኛ ስም መንቀሳቀስ ህግ አይፈቅድላቸው። ስለዚህ አሁን እነሱ እያደረጉ ያሉት ህገወጥ ነገር ነው ለማለት ነው።
ስለዚህ ከዚህ በፊት እኛ ስሙን ይዘነው ስላስመዘገብነው እነሱ በስሙ ፍቃድ ማውጣት ስለማይችሉ አሁን እነሱ ስሙን ፍቃድ አወጥተናል ብለው የሚንቀሳቀሱት ያለምንም ፍቃድ በ forged ነው እያላችሁ ነው ያለው።
አዎ ብለው ከሆነ፣ አውጥተናል ብለው ከሆነ እንዳላወጡ እርግጠኞች ነን። ምክንያቱም በዚህ በ license ህግ መሰረት አንድ license ከተመዘገበ በኋላ በዛ license ሌላ ሰው ሊመዘገብ አይችልም። በሌላ ስም ነው መመዝገብ የሚችለው።
ጥሩ፣ መልካም፣ እጅግ አድርጌ አመሰግናለሁ አቶ ሳምሶን። ወደ አቶ አብርሃም ልምጣ ነው። እንደው ይሄንን ሁሉ ትግበራ ስታደርጉ ስተገብሩ ብዙ ሰዎችን አሳትፋችኋል። ተቋም በባህሪው ከተቋሙ ጋር ሊሄዱ የሚችሉ ሰዎችን አብሮ ይዞ ይሄዳል። ከተቋሙ ጋር ደግሞ fit የማያደርጉ ሰዎችን እየተወ ይሄዳል። ባህሪው ነው ይሄ። እና እናንተ ደግሞ ምናልባትም አሁን ከነዚህ ሰዎች ጋር ከዚህ በፊት አብሮ የመስራት እድሉ ነበራችሁ ወይ? በዚህ በተቋሙ ላይ ገብተው አብሮ ይሰሩ ነበረ? ምናልባት ሲሰሩ ከነበረስ በመሀል ምን ተፈጥሮ ነው እንደዚህ እንድትለያዩ ያደረጋችሁ?
Well፣ እንግዲህ ስለሰጠኝ እድል አመሰግናለሁ። እንግዲህ እዚህ የመጣነው እኛ አንደኛ ድርጅታችንን ለማስከበር እና ህጋዊ መሆኑን ለመግለጽ፣ ሁለተኛ ነገር ደግሞ ምስክርነት ለመስጠት ነው የመጣነው። ልክ አሁን እኛ ሰዎችን ጀጅ አድርገን ፍርድ ቤት እንደቆምን አይነት ነገር አይደለም እና ያየነውን ምን ሁኔታ እንደነበረ ግን ከመመስከር ወደኋላ ልንል አንችልም። ምክንያቱም ዝም ብለን የተቀመጥንባቸው ጊዜያቶች አሉ። ሰው ምርጫ ነው ምርጫው ነው በሚል፣ ነገር ግን ምርጫውን እየሰራ ያለ ሰው የራሱን መንገድ የፈለገው ድርጅት መፍጠር ይችላል፣ የፈለገውን ነገር ማድረግ ይችላል። ያን እየሰራ እያለ እኛ ሄደን ሰውን እገሌ እንዲህ ነው እንትና እንዲህ ነው ብለን ምን አንጎነትልም። ምክንያቱም ትክክልም አይደለም። ሰው የመረጠውን ማድረግ ይችላል። ነገር ግን የራሳችንን እነካለን ብለው ለሚመጡ ሰዎች ግን ግዴታ ነው መመለስ አለብን። ድርጅቱን ለማጥፋት፣ ድርጅቱ እንዳይቀጥል ለማድረግ አድርገን ስለሆነ የምናየው በምንም መልክ በሌላ መልክ አናየውም። ግለሰብ አይደለም የምናጠቃው ወይም ሰው አይደለም፣ ሁኔታዎች ነው። ስለዚህ በዛ መልክ ስንመጣ መጀመሪያ ዓለም አቀፍ ማህበሩ ግብረ ኃይሉ ሲመሰረት ዘጠኝ ነበርን። ከዘጠኛችን ውስጥ ሶስቶቹ በዚህ ግብረ ኃይል ውስጥ በምንም አይነት ነገሮችን ወደ positively ለማየት አልቻሉም። ያ ምንድን ነው?
በግብረ ኃይል ውስጥ አንድ ላይ መክረን በጋራ እንወስን ስንል በጋራ አይወስኑም። ሁለተኛ ነገር ደግሞ ሌሎች ግብረ ኃይል ውስጥ የሌሉትን አታስገቡ፣ መጀመሪያ እኛ ጠርተን ከዛ በኋላ ትክክል ስንሆን ነው ወደ ትልቁና ወደ ሌሎቹ መድረስ የምንችለው፣ የውስጣችንን ነገር ሳንፈታ መሄድ አንችልም ከሚል ተረጋጉና ይሄን ነገር አጥርተን እንሂድ ስንል የመቻኮል ነገር አለ። እናንተ አያገባችሁም፣ ማህበራት ናቸው በዚህ የሚያገባቸው፣ እናንተ ምንድናችሁ? በቃ ይሄ ዝም ብሎ ደስ የማይል አይነት ንግግር አለው። ድሮ እነሱ ናቸው ይህንን የሚያደርጉት፣ እንዲህ አይነት በቃ ዝም ብሎ የመንጫጫት ነገር ሆነ እና በተረፈ ደግሞ ያልነበሩ ሰዎችን እዛ አምጥቶ የማስገባት፣ ያልነበሩ ስንጀምር ያልነበሩ፣ እንግዲህ አንድ ማህበር ሲመሰረት አንድ የራሱን ጣጣ ሳይጨርስ ሌሎች የውጭ ሰዎች አምጥቶ በተለያየ መልክ ሊያስገባ አይችልም። መጀመሪያ የራሱን ጣጣ መጨረስ አለበት። እንዴት ነው ምናምን መጣደፍ መጣ እና የመጣደፍ ነገር አለ። ሁለተኛ ነገር ደግሞ እኛ ሳንነጋገር ሰዎችን በ group ላይ የተለያየ decision መስጠት መጣ። ኢሜይል መክፈት፣ ኢሜይል እየከፈቱ እንደገና የሌሎችን ደግሞ ጉዳይ አምጥቶ እዛ ፔጁ ላይ ማስተናገድ እኛ ያልወሰንበት ማለት ነው። ይሄ ማንኛውም common sense ያለው ወይም ዝም ብሎ አንድ ማንኛውም ተራ ሰው የሚያስበው ነው። ለምንድን ነው እንዲህ የምታደርገው ሲባል መተው ነው ያለበት እንጂ አይ የለም እኔ በዚሁ ቀጥላለሁ ሲል እኛ በዚህ መሀል እንግዲህ መስማማት ብዙ ስላልተቻለ ነገሮችን ወደ ሽማግሌዎች እንዲሄዱ አደረግን። ሽማግሌዎች ይግቡበትና ይሄ ነገር ሽማግሌ እንደምታውቁት decision የሚሰጥ አይደለም። ሽማግሌ ምንድን ነው? ተዉ አንተም ተው ነው የሚለው። በዛ መሰረት ሁኔታዎችን በደንብ ከተረዳን በኋላ ሽማግሌዎቹን የማይሰሙ መሆኑን ስናቅ ድርጅቱን በ December 24 ላይ መሰረትነው፣ እኛ መሰረትነው እና ድርጅቱ ሲመሰረት እነዚህም ሰዎች አብረውን እስካሉ ድረስ መግባት ይችላሉ። አይፈልጉም፣ ተነጥለዋል። የራሳቸውን ከዋትሳፕ ላይ እና ከተለያየ ቦታ ላይ እኛንም አውጥተውናል፣ drop አድርገውናል እና ስላደረጉን እኛ መሰረትን። ምክንያቱም አብላጫ ድምፅ ስለነበረን እንደገና ደግሞ በአብላጫ ድምፅ ብቻ አይባልም። አንዳንድ ጊዜ principle ኡ መርሁም ስለነበር እኛ ጋር በዛ መሰረት ራሳችንን ይዘን ስንቀጥል በ28 24 December 28 ድርጅቱን መሰረትነው፣ አስመዘገብነው ማለት ተመዘገበ፣ ህጋዊ የሆነ ማለት ነው። ከዛ ህጋዊ ሲሆን በእነዚህ በሶስቱ ሰዎች ላይ እግድ አወጣን ማለት ነው። አሁን የእነሱ ስም መግለጽ ከዚህ ከአሁኑ ሁኔታ ጋር ምንም አያያዝም፣ ከአሁኑ ሁኔታ ጋር አያያዝም። ነገር ግን በእግዱ ላይ ተጽፎ እንደምናየው አቶ ግርማ ከበደ፣ አቶ ሳምሶን አሰፋ፣ አቶ ወርቁ ተሾመ በቃ እናንተም በፈለጋችሁት መንገድ ሂዱ፣ እኛ የማትፈልጉም ብለን በ majority ይህንን ነገር አጽድቀን የእግድ ደብዳቤ ጽፈናል። ይሄ ደግሞ እኔ የምናገረው የእግዱን ደብዳቤ ሰው ማየት ይችላል። የተለጠፈውን ስማቸው እዛ ላይ ያለ ማየት ይችላል። ከዛ በኋላ እነሱ ለሚሰሩት ነገር እኛ በምንም አይነት መብታችንም አይደለም ስለ እነሱ መናገር አንችልም። ምክንያቱም መጥተው እስካልነኩን ድረስ መብታቸው ነው ማህበር መፍጠር፣ የፈለጉትን መስራት competition ነው። ምክንያቱም አንዳንድ ጊዜ የእኛ ትክክል ነው አይደለም ብለው ካሉ የራሳቸው የሆነ መስመር ይኖራቸዋል። ያንን እናከብራለን። ነገር ግን እነዛ ሁለቱ በምን status እንዳሉ አላውቅም። አሁን ግን አቶ ግርማ መልሶ መጥቶ ነው እንግዲህ አሁን የአማራ ዓለም አቀፍ የአማራ ግብረ ኃይል የእኔ ድርጅት ነው ብሎ የመጣው። እና ዓለም አቀፍ የአማራ ግብረ ኃይል የእሱ ድርጅት እንዳልሆነ ደግሞ እኛ እዚህ prove እናደርግበታለን። አሁን ቅድም እንዳልኩት አንደኛ በ28 December በህጋዊነት ተመዝግበናል በለንደን። የ process ጉዳይ ነው እንደምታውቀው፣ ሰርተፊኬት ለማግኘት ጊዜዎች ይወስዳሉ። በመቀጠል የእግድ ደብዳቤውን ካወጣን በኋላ ያው ህጋዊ ወረቀቶቹን ለማስጨረስ ወደ 6-7 ወር ፈጅቶብናል ይመስለኛል። ስለዚህ process ኡ የተጀመረው በ December 28 ነው። በዚህ መሰረት አሁን ለምን መጣችሁ ነው ጥያቄው። ያለፈው እነሱ ለሰሩት ነገር እኛ እዚህ ለማውገዝ አይደለም የመጣነው። እኛ የራሳቸውን መብት ተጠቅመው የፈለጉትን አድርገዋል። ነገር ግን እኛ የምንፈልገው አሁን በስማችን ለምን ይጠቀማሉ ነው። ይሄን ስም የእኛ ስም ስለሆነ ይሄን ስም መጠቀም አይችሉም ነው። እና አሁን ለማንኛውም እኛ የምንፈልገው ለማህበረሰቡ የምንነግረው ዓለም አቀፍ የአማራ ግብረ ኃይል የሚባለው team ያለው እዚህ ነው፣ የነበረ ነው፣ ነባር ነው፣ ከመጀመሪያው ጀምሮ የቀጠለ ነው። ለምንድን ነው ያልወጣችሁት ያልሰራችሁት የሚሉን ከሆነ ማህበራት ሁኔታውን እያዩ ለማረጋገጥና አካሄዱ ስላላማራቸው መብታቸው ነው። ምክንያቱም እነሱ ያሉበት ሁኔታ እናውቃለን፣ ማጣራት ይፈልጋሉ እና በዛ ስላልተደሰቱ ሊሆን ይችላል።
እሺ፣ እጅግ አድርጌ አመሰግናለሁ አቶ አብርሃም። አቶ ሳምሶን ወደ አንተ ልምጣና ያው ምናልባትም በእርግጥ ቀደም ብለህ ስትገልጸው ነበረ፣ በሽማግሌም በአንዳንድ ወንድሞችም አስመክረናቸው ተመካክረንም ነገሩን በመነጋገር ፈትተን በአንድ መሰራት የሚችል ከሆነ እንሰራዋለን፣ ካልሆነም ደግሞ ተነጋግረን ችግሮቻችን እንፈታለን ብላችሁ ነበር። እንደው ምናልባት የቀረ በሽማግሌም በምንም በአንዳንድ ሰዎችም ብላችሁ አብራችሁ መስራት አልቻላችሁም ነበረ። ምክንያቱም የምትሰሩት የጋራ ስራ ነው፣ ለአንድ አይነት ዓላማ ነው፣ ለአንድ አይነት ፍላጎት ነው የምትሰሩት እና ምንም በእያንዳንዱ ግለሰብ የየራሱ ፍላጎት ቢኖረው ግን ዋናው ነገር ለአማራ ሕዝብ ጥቅም ነው እና እየሰራችሁ ያላችሁት። ይሄ ደግሞ ዓላማው የጋራ ነው፣ ምንም የተለየ ነገር የለውም። ስለዚህ እንዲያው ምናልባትም አንዳንዴ የማያግባቧችሁና ልዩነቶቻችሁን ወደ ጎን ትታችሁ በማክሰም አብራችሁ መስራት የምትችሉበትን ነገር እስከ ጥግ ድረስ አልሞከራችሁም ወይ? ይሄ ነገር እስከምን ድረስ ተሄዶበታል? አቶ ሳምሶን።
እስከተቻለው ድረስ 3-4 ወር ፈጅቶ ብዙ በሚዲያ የሚታወቁ ሰዎች፣ ብዙ ነባር ፖለቲከኞች፣ በዚህ የአማራ ማህበር አመራሮች፣ ዓለም አቀፍ የአማራ ማህበር አመራሮችን ጨምሮ ብዙዎቹን አካተን ለረጅም ጊዜ ለመግባባት ሞከርን እና በፍጹም መግባባት ላይ መድረስ አልተቻለም። ምንድነው እሱ? በአንድ ማህበር ውስጥ እንደ አንድ ማህበርተኛ ሁላችንም ወይም ደግሞ እንደ አንድ ህዝብ አገልጋዮች ህዝብን ልናገልግል ብለን ነው በፈቃደኝነት ራሳችን የመጣነው። ህዝብን ልናገለግል በፈቃደኝነት እስከመጣን ድረስ የህዝብን ድምፅ እየሰማን ህዝብ በሚለን መንገድ ነው፣ ህዝብ የሚፈልገውን መንገድ የሚፈልገውን ነገር በማድረግ ነው ወደፊት መሄድ የምንችል። ያንን ደግሞ የምናደርገው ተወያይተን በድምፅ ብልጫ አይ ህዝቡ የሚፈልገው ይሄንን ነው፣ ህዝቡ አድርጎ የሚለን ይሄንን ነው፣ ይሄንን ብናደርግለት ይጠቅመዋል፣ ይሄንን ብናደርግለት ደግሞ ይጎዳዋል የሚለውን ተወያይተን በድምፅ ብልጫ አጽድቀን ወደፊት እንሂድ የሚለውን መቀበል አለመቻላቸው ነው ችግሩ። እኔ ያልኩት ብቻ ካልሆነ ይሄ ነገር ወደፊት ሊሄድ ይፍረስ፣ እንዲያውም ይፍረስ፣ ዛሬ ይፍረስ የተባለ በአስቸኳይ ይፍረስ፣ ይፍረስና እንደ አዲስ በሌሎች ሰዎች ይቋቋም፣ ጭራሽ ይሄ አሁኑኑ ዛሬ ይፍረስ ብለው ነው ስብሰባ ላይ demand እንትን የጠየቁት ማለት። ስለዚህ ሌሎቻችን ተነጋገርና ምንድን ነው እሱ ቢፈርስ ብናፈርሰው ይሻላል ወይ ወይንስ ደግሞ ትተነው ሁላችንም ወደ የስራችን እንመለስ ወይ፣ ወደ የቤተሰቦቻችን እንመለስ ወይ? ምንድን ነው እሱ የሚያመጣው ጉዳት ትተነው ብንወጣ የሚል ነገር ተነጋገርን ማለት ነው። ተሰብስበን ስንነጋገር እናገለግላለን ያልነውን ህዝብ ነው የምንጎዳው ትተነው ብንወጣ። ስለዚህ እዚሁ ላይ ቆይተን በህጋዊ መንገድ በህግ እየተመራን እየተነጋገርን በድምፅ ብልጫ እየወሰንን ህዝብን ማገልገል መቀጠል አለብን የሚል ውሳኔ ወሰንንና እንደዛ ከሆነ በቀጥታ በህጋዊ ከመንግስት ጋር መነጋገር አለብን የሚለውን እንትን ብለን ከመንግስት ጋር ተነጋግረን ህጋዊነቱን አጽድቀን እነዚህን ሶስት ሰዎች ህጋዊነቱ ከጸደቀ በኋላ በፈቃደኛ anytime መቼም ቢሆን መስራት በሚፈልጉበት ጊዜ ከኛ በድምፅ ብልጫ በሚያምኑበት ጊዜ መጥተው መስራት እንደሚችሉ፣ አሁን ግን ከነሱ ጋር መስራት ስለማይቻልበት ምክንያት ምንድነው? በድምፅ ብልጫ ማመን ስላልቻሉ፣ እኔ ያልኩት ካልሆነ ይፍረስ ስለሚሉ ነው። ማፍረስ ደግሞ ለአማራ ህዝብ ትግል ስለማይጠቅመው ነው። ለትግሉ ጥቅም ስለሌለው ጥቅም የሚኖረው በጋራ ሆነን እየተመካከርን ሀሳባችንን እያቀረብን እየተከራከርን የሚጠቅማል ባልነው ላይ በአብዛኛው በወሰነው ላይ የወሰነውን እየተቀበልን ህዝባችንን እናገልግል ነው። በዛ መሰረት እስካሁን ድረስ እስከዚህ ድረስ እኛ ተጉዘናል። አሁንም እየተጓዝን ያለነው በዚሁ ሁኔታ ነው።
ይሄ ድርጅት እየተጓዘ ያለው በመነጋገር፣ በመወያየት፣ አንተ ትብስ አንተ ትብስ ተባብሎ ተከባብሮ እየሰራ ያለ ድርጅት ነው። የሚያስፈልገው በአንድ ስብስብ ውስጥ መከባበር ነው ትልቁ ነገር። አንዱ አንዱን ዝቅ አድርጎ ካየ በዛ ስብስብ ውስጥ አብሮ ለመስራት በጣም የሚከብድ ደረጃ ላይ ይደርሳል። እና ያጋጠመን ጉዳይ ይሄ ስለሆነ ይሄንን ቀርፎ ለመሄድ አለመቻላችን ነው። እነዚህን ሰዎች ገለል አድርጎ ወደፊት መሄድ አለብን የሚለው። ምንድን ነው? በግብረ ኃይል ደረጃ ሳንወስን ምንድን ነው ያደረጉት? ግብረ ኃይሉ ሳይወስን፣ ተሰብስቦ ሳይነጋገር በዋትሳፕ account ኣችን ውስጥ ሰዎችን በግለሰብ አንዱ ግለሰብ የሚፈልገውን ሰው አምጥቶ አስገብቶ ከዚህ ውስጥ ደግሞ ማስወጣት የሚፈልገውን ሰው ደግሞ አስወጣ። ይሄ ትክክል አይደለም። እንደዚህ አይነት አሰራር መሰራት የለበትም። ይሄ የግለሰብ ድርጅት አይደለም፣ እንደዚህ ማድረግ አትችሉም መባልን ያልወደዱ ሰዎች ናቸው ያስቸገሩት። እና ይህን አሁን ለምንድን ነው እሱ ይህንን ያነሳችሁት? አመት አልፎታል ይባላል። Of course አመት ነው ያለፈው። ግን ዛሬ መጥቶ ይህንን ህጋዊ ድርጅት አሁንም የኔ የግል ድርጅቴ ነው፣ እናንተን የዚህ ማህበሩ የዚህ ስብስብ ማህበር አይደለም ብሎ ስለመጣ ነው አይደለም፣ ህጋዊ ድርጅት ነው ይሄ። በህግ አግባብም ልንጠይቀው እንችላለን፣ እንጠይቀዋለንም። ህዝብ ግን እንዲያውቅልን በሚዲያ መጥተናል።
መልካም። ብዙ struggle ኦችን ማለት ብዙ ትግል አድርጋችሁ ቆይታችኋል። ከውስጥም ከውጭም ትግሎች ይኖራሉ። እነሱን በመታገል ወደዚህ ደረጃ ደርሳችኋል። ምናልባትም እስካሁን ከተጓዛችኋቸው አንጻር ወይም ደግሞ እስካሁን ስትመጡባቸው ከነበሩት የስራ ሂደቶች እና የስራ ክንውኖችም አንጻር ወደፊትስ ምን አይነት ስራዎችን ለመስራት ታቅዷል? ምን አይነት እቅዶች አሉ? ምን አይነት የስራ ክንውኖችን ለማከናወን ነው ያሰባችሁት የሚለውን አቶ አብርሃም ምናልባት ወደ አንተ ልምጣና ድምፅህ በደንብ የሚሰማ ከሆነ።
እንግዲህ ቅድም ከነበረው ለመነሳት እያንዳንዱ ሰው የራሱን ድርጅት የመፍጠርም ከሌሎች ጋር የመስራትም መብት አለው። እኛ እዚህ ፊት ለፊት የመጣ ነው መብታችን ስለተነካ ነው። ምክንያቱም ድርጅታችንን የእኔ ድርጅት ነው ብሎ የሚል ሰው ስለመጣ ነው እንጂ በምንም አይነት ሌሎቹን እነሱን ለመንካትም ብለን አይደለም። ምክንያቱም እነሱ የራሳቸው ዓላማ አላቸው፣ የራሳቸው ድርጅት መፍጠር ይችላሉ። Even አሁን ያወጡትን ማስታወቂያ በሌላ ስም አውጥተውት ቢሆን ኖሮ አንወጣም እኛ። ምክንያቱም አያገባንም። እነሱ ዓለም አቀፍ የአማራ ማህበራትን እንሰበስባለን ብለው በእኛ ስም ስላወጡ ነው። በሌላ ስምማ ቢሆን ምንም ትንፍሽ አንልም። ምክንያቱም መብታችንም አይደለም እንደዛ መናገር። ስለዚህ አሁንም ድርጅታችን ነው፣ ይህን ድርጅት አትንኩ እያልን ነው የመጣ ነው። እና በዚህ መሰረት ድርጅቱ እንግዲህ ይህም ብቻ ሳይሆን ቁጭ ብለን እኛ የጠበቅነው ነገር የለም። ብዙ እቅዶችን አውጥተን ስንንቀሳቀስ ነበር። በዛ መሀል እንደተናገርኩት ቅድም የተቃውሞ ሰልፍ ለሁለተኛ ጊዜ አድርገናል። ማህበራትና ድርጅቶች አነጋግረናቸዋል። ነገር ግን እነሱ እናንተ ወደ አንድ ኑ ነው የሚሉት። ሁለታችንንም እንትን አይሉም። ግን ወደ አንድ ካልመጣችሁ እኛ አንመጣም እያሉ የተወሰኑ ግን ወጥተው ያው ሰልፉ ምናልባት አይታችሁት ሊሆን ይችላል። March ላይ እንደ አንደኛው ዙር ባይሆንም አድርገናል። ያን ከጨረስን በኋላ ዲፕሎማሲ ላይ advocacy ላይ ሰርተናል። ከዛ በኋላ የምንሰራቸው ስራዎች አሉ፣ እየሰራን ነው። በተግባር ያሳየንበት ቦታ አለ። በዋሽንግተን ዲሲ አካባቢ ሄደን የአማራ ጭፍጨፋ ምን ላይ እንደደረሰ በማስረዳትም ሰርተናል። እቅድ አውጥተን በእቅዳችን መሰረት የተወሰኑ የማህበራትን በማነጋገር ካሉን ከ10 በላይ ከሚሆኑ ማህበራት በላይ የተወሰኑ ሌሎች ድርጅቶችን የፖለቲካና ሌሎች መሰል ድርጅቶችን በማነጋገር አመቻች በመሆን ከእነሱ ጋራ ወደፊት እነሱ ጋራ የምንሰራበትን መንገድ ድልድይ ፈጥረናል። ያንን ወደፊት እንግዲህ አሁን በቅርብ እዛ ላይ እንደገለጽነው መግለጫው ላይ በቅርቡ የሚገለጽ ነገር ነው የሚሆነው። ምክንያቱም እነሱም አብረውን እየሰሩ እንዳሉ እዚህ ላይ ወይም በሌላ ሚዲያ ወጥተው ሊናገሩ ይችላሉ። ያ ወደፊት የሚገለጽ ነገር ይሆናል። እና አሁን ዋና ቁም ነገር ምንድን ነው? ዓለም አቀፍ የአማራ ግብረ ኃይል በስራ ላይ ነው ያለው። አሁንም ለወንድሞቻችን የምንነግረው ምንድን ነው? እናንተ የራሳችሁን ስም ይዛችሁ ውጡ። የእኛ ነው የምትሉት ድርጅት የእናንተ ድርጅት አይደለም ነው።
ስለዚህ ስላዳመጥከኝ አመሰግናለሁ። ይሄ ነው በቃ የመጨረሻ ያለኝ ነገር። Thank you ለሰጠኸኝ ጊዜ።
እሺ፣ እጅግ አድርጌ አመሰግናለሁ አቶ አብርሃም። በጣም ጥሩ። አቶ ሳምሶን ወደ አንተ ልምጣና ምናልባት የምትጨምረው ነገር አለ ወደፊት የታሰቡ እቅዶች ካሉ?
አዎ፣ ወደፊት የታሰቡ እቅዶች አሉ። እግዚአብሔር ይስጥልኝ እንደገና። የታሰቡ እቅዶች አሉ። 12 እቅዶችን አውጥተን እነዚህን 12 እቅዶች ለመተግበር በቡድን በቡድን ተከፋፍለን በቡድን በየሳምንቱ እየሰራን እነዛን ስራዎች እየሰራን በጠቅላላ ጉባኤው ላይ በየሳምንቱ ውጤቶቹን የደረስንበትን እናሳውቃለን። ከነዛ ውስጥ ለመጥቀስ ያህል የጽህፈት ቤት ስራ አለው። የአባላት የስብሰባና ጠቅላላ ጉባኤ ጉዳይ አለ። ህግና መምሪያ ማውጣት ላይ እሱን ጨርሰናል። የህዝባዊ ንቅናቄዎች ማነሳሳትና ማቀጣጠል መምራት ወይም የሚልም አለ። በዛ ስር የተመደቡ ሰዎች አሉ። ዓለም አቀፋዊ ህዝባዊ ንቅናቄዎችን በዓለም ላይ እንደገና በድጋሚ ለማንቀሳቀስ እየተሰራ ነው። በዛ ላይ በጣም ጠንክረን እየሰራን ነው። የተለያዩ አሉታዊ የኢኮኖሚ ተጽዕኖ የሚያመጡ እንቅስቃሴዎችን ማድረግ፣ በሀገር ውስጥ ህዝባዊ እምቢተኝነትን ማቀጣጠል፣ ዓለም አቀፍ የሻማ ማብራት ስርዓቶችን ማከናወን፣ የዲፕሎማሲ ስራዎችን ለይቶ ማስቀመጥና በዚህ ስራ ላይ ልምድ ያላቸውን መመደብ፣ የድርጅቱን ህጋዊ አመዘጋገብ በባለሙያዎች ይሄ ያለቀ ሂደት ነው። ህዝባዊ ወቅታዊ መግለጫዎችን የግብረ ኃይሉን መርህ በተከተለ መሰረት ማውጣት፣ እነዚህን ስራዎች እየተከታተልን በየሳምንቱ የምንሰራቸው እቅዶቻችን ናቸው። ብዙ እቅዶች አሉ። ሌሎችንም ማህበራቶች እያነጋገርን አብረን የምንሰራበትን መንገድ ለመጥረግ በጥረት ላይ ነው ያለ ነው። አሁን በቅርቡ እንዳልኩት በአፋባሃ ላይ ለአፋባ በተደረገው የገንዘብ ማሰባሰብ ላይ እዛ ላይ በተሳትፈን አሁንም እየተሳተፍን ያለ ነው። Process ኡ እያለቀ ነው። እንደዚህ አይነት ነገሮች ላይ ለአማራው ህዝብ ትግል ይጠቅማሉ የሚባሉ ፕሮጀክቶች ላይ ሁሉ በተግባር ለመንቀሳቀስ እንደዚህ በጽሁፍ በደንብ አድርገን ፕሮግራሞች አውጥተን እነዛን ፕሮግራሞች ሳምንት በሳምንት እየተከታተልን ስራ ላይ ለመዋል ጥረት ላይ ነው ያለነው።
እሺ፣ እጅግ አድርጌ ነው የማመሰግነው አቶ ሳምሶን። እንግዲህ የተነሱ ሀሳቦች አሉ። አንዳንድ እንደዚህ የተገኙ ግልጽ ያልሆኑ ነገሮችን ግልጽ ማድረግ ለህዝብ በጣም ተገቢ ነገር ነው እና ምናልባትም እንግዲህ እነሱም በዛ በኩል እነሱም ደግሞ አለን ሀሳብ ብለው የሚመጡም ከሆነ ምናልባትም ተነጋግራችሁ ችግሩን ፈትታችሁ በአንድ መሄድ ብትችሉ ጥሩ ነው ብዬ አስባለሁኝ። እኔም እንዳንድ አማራ፣ ምክንያቱም አንድ የመሆን ጉዳይ ስለሚያስፈልገን መከፋፈሎች አስፈላጊ አይደሉም። ትግሉ ህብረት ይፈልጋል። በህብረት ወደ ትግሉ በአንድ ልብ፣ በአንድ መስመር፣ በአንድ መሮጫ track መሄድ እንድንችል ጥሩ ነው ብዬ አምናለሁኝ። መሬት ላይ ያለውም ሰራዊት፣ እናንተም ሀገር ጋር ውጭ ሀገር ላይ ያላችሁት እንደዚሁ በ advocacy ው እና በዲፕሎማሲውም በማህበራትና በተቋማት ደረጃም የምትሰሩ ሰዎች፣ የምትሰሩ ድርጅቶች፣ ቡድኖችም እንደዚሁ በአንድነት፣ አንድነት ኃይል ነውና በአንድነት ተሆኖ ትግሉን ወደፊት መቀጠል ቢቻል ጥሩ ይሆናል ብዬ አምናለሁ። እናንተ ደግሞ ብዙ ነገሮችን መምራት የምትችሉ ሰዎች ናችሁ። ብዙ ተቋማትን ትመራላችሁ፣ ብዙ ማህበራትን የምትመሩ ሰዎች ናችሁ እና አንድነት ምን ያክል ኃይል እንደሆነ ታውቁታላችሁ ብዬ አምናለሁኝ። እናንተ አዲስ ነገር አይደለም። ስለዚህ እናንተም ቢሆን እንግዲህ እስኪ እንደምንም ተስፋ ባለመቁረጥ ተነጋግራችሁ በአንድ ሆናችሁ እንደምትታገሉ ተስፋ አድርጋለሁኝ። በእኔ በኩል እንግዲህ የነበሩኝን ሀሳቦች ጨርሻለሁ። ምናልባት በመጨረሻ አካባቢ ይህንን ብናስተላልፍ ጥሩ ነው ብላችሁ የምታስቡት ነገር ካለ፣ የቀረ ሀሳብ ነገር ካለ እሱንን በመጨረሻ ማስተላለፍ የምትችሉትን ነገር 2 2 ደቂቃ፣ 3 3 ደቂቃ ወስዳችሁ ማስተላለፍ እንድትችሉ እድሉን መስጠት እችላለሁኝ። በመጀመሪያ ወደ አቶ አብርሃም እመጣለሁ። አቶ አብርሃም፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ አስተላልፍ።
Okay፣ በጣም አመሰግናለሁኝ።
እንግዲህ የመጣ ነው እዚህ ቅድም ተናግሬ ያለው አንድ ድርጅታችንን ለማስጠበቅ ነው። ምክንያቱም ድርጅት ከሌለ ተተኪው ትውልድ፣ ተቋም ከሌለ መተካት የሚችልበት ቦታ የለውም እና ይሄንን ይዘን መሄድ አለብን። እኛ ባንኖር ሌሎቹ ያስቀጥሉታል በሚል። ሁለተኛው ነገር ምንድን ነው? የመጣሁት እዚህ በግሌ ነው። አሁን የምናገረው ምስክርነት ለመስጠት ነው። ምስክርነት ስሰጥ ዳኝነት አይደለም እየሰጠው ያለሁት። ይሄ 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 ነበር የተደረጉ ድርጊቶች ብለን መናገር መልመድ አለብን። በግልጽ መናገር አለብን። እንደገና ደግሞ ይህን የሚፈርደው ደግሞ ሰው ነው፣ ህዝቡ ነው የሚፈርደው። እና ይሄንን ህዝቡ ተዉ፣ እናንተም ተዉ፣ የራሳችሁን ስራ ስሩ። እናንተም እያንዳንዱ ደግሞ ድርጅት እያንዳንዱ ማህበርም ይሁን የተመሰረቱ ነገሮች ካሉ የየራሳቸውን ነገር ይዘው እየተናበብንም መስራት እንችላለን፣ የራሳቸውን አቅም ይዘው። ስለዚህ እኔ የምመክረው ምንድን ነው፣ የሌላውን ጠልፎ የሌላውን እንትን ከማሳነስ በ ego ወይም ደግሞ በዚህ ምን ልበል ግብዝነትም ሊሆን ይችላል፣ ትህትና ኖረው የራስን ነገር እየሰሩ መጨረሻ ላይ ዞሮ ዞሮ ሁለቱ ቀስቶች ወደፊት ሲሄዱ መገናኘታቸው አይቀርም። Parallel አንሄድም፣ ዞረን ፊት ለፊት እንገናኛለን። ስለዚህ ማህበራችንን መልሱ ነው የምንለው። መልሱ ማለት ያው ስማችንን እንትን አትበሉ፣ ስሙን ማህበሩ የዚህ ባለቤት አለው ብለን የወጣ ነው። ስለተሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Thank you።
መልካም። አቶ ሳምሶን ወደ አንተ።
እሺ፣ እግዚአብሔር ይስጥልኝ በድጋሚ። የሁሉም ጥሪ ይሄው ነው። እኛም ሜዳ ያሉትን ወደ አንድነት ኑ ስንል ከርመን ወደ አንድነት ሲመጡ አሁን እንደገና ደግሞ የመከፋፈል ጸባያችንን ይዘን ወደፊት የምንመጣ ከሆነ ችግር ይፈጥራልና ትንሽ ብንታገስ ጥሩ ነው የሚል እምነት አለኝ። አሁን አፋብኃ በአንድነት ወደ አንድነት መጣውኝ፣ ተጠናከርኩኝ፣ ወደፊት ሌሎቹንም ወደ አንድነት ለማምጣት እየሰራሁኝ ነው። እናንተም አንድ ሁኑ፣ ውጭ ያላችሁትም በዲያስፖራ ያላችሁም ወደ አንድነት ኑ በሚባልበት ሰዓት አንድ ሆነን መስራት አንፈልግም ማለት በጣም አስቸጋሪ ጉዳይ ነው የሚሆነው። ስለዚህ አብሮ ለመስራት የሚያስችልን ነገሮች በሙሉ በሙሉ በመቀበል ለህዝብ የምንሰራ ከሆነ፣ የህዝብ አገልጋዮች ከሆንን ለህዝብ መታዘዝ አለብን ማለት ነው። ስለዚህ ለመታዘዝ ደግሞ ቅን መሆን ያስፈልጋል። ይሄ ትግል የሚያስፈልገው ቅንነት ነው። ቅን ካልሆንን በውስጥ ሆነን ይሄንን ትግል ለማጓተት ወይንም ደግሞ ይሄንን ትግል እንዳይሳካ ለማድረግ እቅድ ይዘን የምንንቀሳቀስ ከሆነ የህዝብ አገልጋዮች ሳይሆን የህዝብ ጠላቶች ነው የምንሆነው። ስለዚህ ከእንደዚህ አይነት አስተሳሰቦች ወጥተን ሁላችንም ህዝቡን በሚጠቅም መንገድ ህዝብ እናገልግል አብረን ደስ ነው የሚለው። የሚያስፈልገውም እሱ ነው። በጠቅላላው ዓለም ላይ ያለው ዲያስፖራ በሙሉ በአንድ ማህበር ስር ተሰባስቦ በአንድ ላይ መስራት ቢጀምር ብዙ ለውጥ ይመጣል በጥቂት ጊዜ ውስጥ። ያንን ማድረግ ነው ግን የተሳነን። ያንን ማድረግ ተስኖን ጥቂቶች እንደፈለጉ እያደረጉት ነው። ወደ አንድነት መተን ሁላችንም ያገባናል ብለን አንዳንድ ጠጠር ብንወረውር ትልቅ ትልቅ ለውጥ ማምጣት እንችላለን። ስለዚህ እኔ የማሳስበው ምንድን ነው፣ ሁላችንም ሀገራችን ነፃ እንድትሆን፣ ህዝባችን ነፃ እንዲሆን የምንፈልግ ከሆነ ሁላችንም በቅንነት ህዝባችንን እናገልግለው ነው የምለው። አመሰግናለሁ።
ሁላችሁንም በጣም አመሰግናለሁኝ። ይህንን ለህዝብ ግልጽ ለማድረግ ግራ እንዳይጋባ ያለንን ጉዳይ ይሄ ነው የሚለውን መግለጫችሁንም አይቶ ከመግለጫችሁ ጋር ጎን ለጎንም በእንደዚህ አይነት መልኩ ለመግለጽና ለማስረዳት መጣችሁ። ይህንን የመሰለ የጊዜ ቆይታና ህዝብም ግራ እንዳይጋባ በደንብ ግልጽ አድርጋችኋል ብዬ አስባለሁ። ምናልባት በቀጣይ በሌላ ፕሮግራም እንገናኛለን ብዬ አስባለሁ። ወደፊት የምሰሯቸው ስራዎች ይኖራሉ እና በነዛ ስራዎች ደግሞ እንገናኛለን ብዬ ተስፋ አድርጋለሁኝ። ለዛሬው ግን የነበረንን ቆይታ በዚሁ እንቋጫለን። ስለነበረን ጊዜ፣ ስላሳለፍነው ጥሩ ጊዜ እጅግ አድርጌ ነው የማመሰግነው። እግዜር ያክብርልኝ።
Thank you። እግዚአብሔር ይስጥልን። ሰላም ያገናኘን።
ይቅርታ፣ በጣም ሚዲያችሁ በጣም ግሩም ስራ እየሰራ ነው። በርቱ፣ ቀጥሉበት፣ ከጎናችሁ ነን እኛም ለማለት ነው። አመሰግናለሁ።
Thank you፣ እናመሰግናለን።
እሺ፣ እጅግ አድርገን ነው የምናመሰግነው። እኛም እንግዲህ እናንተ አስተያየት በጣም ይገነባናል፣ በጣም መሰረታችን ነው እና አስተያየታችሁ በጣም ያስፈልገናል። ወደፊትም ያው እናንተም አብራችሁ፣ መቼም የሚዲያ የህዝብ ነው፣ የህዝብ እስከሆነ ድረስ እናንተም የህዝብ ልጆች ናችሁ፣ እኛም በተመሳሳይ። ስለዚህ አብረን በጋራ እንደምንሰራ እንዲሁ ተስፋ አድርጋለሁ። ሌሎችም አብረው መስራት እንዲችሉ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁኝ። እጅግ አድርገን ነው የምናመሰግነው። ክፍት ነው ለሁሉም ሰው፣ ሁሉም ሰው መጥቶ መስራት ይችላል ብዬ አስባለሁ። ለህዝብ ትግል የቆመ ሚዲያ እስከሆነ ድረስ ማንም ሰው መጥቶ ለትግሉ አጋር የሆነን ሀሳብ ማስተላለፍ ይችላል ብዬ አምናለሁኝ። በድጋሜ ጥሪዬን አቀርባለሁ ነው ልል የምችለው። እጅግ አድርጌ ነው የማመሰግነው ስለነበረን ቆይታ በድጋሜ። እኔ በግሌ እጅግ በጣም ደስ የሚል ነገር፣ ደስ የሚል ቆይታ ነበረን። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ የዛሬ እንግዳ ፕሮግራም ጊዜያችን ከአቶ ሳምሶን ይመኑና ከአቶ አብርሃም ወልደማርያም ጋር የነበረን ቆይታ በዚሁ አጠናቀናል። በሌላ ጊዜ በሌላ ፕሮግራም ደግሞ ሌላ እንግዳ ይዘን እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። አብራችሁ ስለቆያችሁ እናመሰግናለን።